ጤና ይስጥልኝ ውድ ተከታታዮቻችን፣ ዛሬ ይዤላችሁ የቀረብኩት የ B major scale እና የ B major chord ኦችን ነው። በጥሞና ተከታተሉ። B major እንግዲህ እዚህ ጋር ይጀምራል። በቀኝ እጄ ለማሳየት እሞክራለሁ። ከዛ በፊት ግን ህጎች አሉ። እንግዲህ ነጮችና ጥቁሮችን በምንጫወትበት ጊዜ እነዚህ ሁለት ትንንሽ ጣቶች፣ አጫጭር ጣቶች ጥቁር key ዎችን black keys መንካት የለባቸውም። ምክንያቱም እንዲሁ ስናየውም አጫጭሮች ወደ ላይ ከሄዱ balance ስለማያደርግ ነው ማለት ነው። ስለዚህ እንደ ህግ የተቀመጠው እነዚህ ሁለቱ እንደዚህ ከነዚህ ጋር ተደበላልቀው መጫወት እንደማይችሉ እነዚህን ከዛ በፊት ማየት አለብን ማለት ነው። Okay፣ በቀኝ እጄ ሙሉ scale ኡ ለመጫወት ሞክራለሁ። መጨረስ ከፈለኩኝ አንድ octave ወይም አንድ ሙሉ ድምፅ ከዚህ እስከዚህ ያለውን ለመጨረስ ከፈለኩኝ ከአራተኛ በኋላ መዝጋት እችላለሁ። ሁለት octave ለማድረግ ከፈለኩ ግን ቀጥላለሁ። እንደዚህ በውስጥ በኩል በትንሿ ጣት ይቀይርና ቀጥላለሁ። አሁንም ቀይራለሁ። ሁለት octave ከዚህ እስከዚህ ሁለት octave ተጫወትኩ ማለት ነው። Okay፣ ከዛ እመለሳለሁ። 4 3 2 1 3 2 1፣ አንዴ ደግመዋለሁ በጣም ብዬ 1 2 3 1 2 3 4 1 2 3 1 2 3 4 1። 2 3 2 1 ይህን ይመስላል። ከዛ እንደገና pentatonic scale ወይም ደግሞ የኢትዮጵያ ቅኝት መሰረታለሁ ከዚህ ጋር አራተኛ እና ሰባተኛ ድምፅን በማውጣት ማለት ነው። ስለዚህ 1 2 3 አራተኛ ይሄ ነበረ፣ አወጣዋለሁ። አራተኛ ይሄን አልጫወተውም። ስለዚህ 1 2 3 4 ይሄኛው ነው። በዚህ መጫወት የለብኝም። 1 2 3 እንደገና 1 2 5 3 2 1። ይሄ እንግዲህ የኢትዮጵያ ቅኝት ነው ማለት ነው። በመቀጠል በግራ እጄ የ B major scale ን እጫወትና አሳያችኋለሁ ማለት ነው። እንግዲህ ይሄ እዚህ ጋር አልጀምርም፣ ምክንያቱም እዚህ ጋር በአምስተኛው ጣት የሚጀምር ከሆነ ስህተት ስለሚያመጣብኝ እናንተ መሞከር ትችላላችሁ በራሳችሁ። ስለዚህ አራተኛ ጣት ላይ ጀምራለሁ ማለት ነው። 4 3 2 1 4 3 2 1 3 2 1 4 3 2 1 1 2 3 4 1 2 3 1 2 3 4 1 2 3 4። ስለዚህ አሁን በሁለት እጄ መጫወት እችላለሁ። ሁለት octave ማለት ነው። Okay, sorry፣ እንደገና እጫወታለሁ። Sorry፣ አንድ octave ብቻ ነው የሚሆን ማለት ነው። በሁለት እጃችን ስጫወት አንድ octave ነው እየተጫወትኩ ያለሁት። ምክንያቱም እዚህ ጋር ሙሉ ስለማይታያችሁ እኔ በአንድ octave ነው እየተጫወትኩ ያለሁት። ከዚህ እስከዚህ ነው ይሄኛው የሚጫወተው፣ ይሄኛው ደግሞ ከዚህ እስከዚህ ስለሆነ አንድ octave ነው በሁለት እጄ የተጫወትኩት። ይመስላል እንግዲህ ውድ ተከታታዮቻችን መርሳት የሌለባችሁ ሁልጊዜ ማንኛውንም ሙዚቃ በምትጫወቱበት ጊዜ በመጀመሪያ finger practice ማድረግ እንደሚኖርባችሁ በጭራሽ መርሳት የለባችሁ። ምክንያቱም እጃችሁ ትክክለኛውን position እንዲይዝ መጀመሪያ ላይ ገና ፒያኖ ላይ ወይም keyboard ላይ ስትቀርቡ practice ማድረግ አለባችሁ። አንድ ዙር ሁለት ዙር መጫወት አለባችሁ ማለት ነው። በእንደዚህ መንገድ ከዛ arpeggio ን ደግሞ እንደዚህ practice ኦችን እያደረጋችሁ ከዛ በኋላ ወደ ትክክለኛው ሙዚቃችሁ መቀጠል ትችላላችሁ። Okay።
Chord እንቀጥላለን። Chord እናያለን። እንግዲህ የ B major chord ስናይ፣ የ B major chord ኦችን ስናይ እንደሚከተል ይሆናል ማለት ነው። እንግዲህ first chord ሲ ሬ ፋ፣ ነገር ግን አምስት chord ኦች አሉት። ይህ የ B major scale አምስት chord ኦች አሉት። አምስት chord ኦች አሉት ማለት ነው። እነሱም F፣ C፣ G፣ D እና A ናቸው። F፣ C፣ G፣ D፣ A በሙሉ አምስቱ black keys የ B major scale flat key ዎች፣ I mean sharp key ዎች ናቸው ማለት ነው። Sharp key ዎች ናቸው። ስለዚህ እነዚህን ለማየት እንሞክራለን። የመጀመሪያው እንግዲህ root chord የሚባለው ሲ ሬ ፋ ነው። I mean አዎ ሲ ሬ ፋ ነው። እንግዲህ ከዚህ ውስጥ እየመረጡ መጫወት ነው። F አለ ወይ? አለ። ሬ አለ ወይ? አለ። C የለውም ማለት ነው። ከ sharp ኦች ውስጥ ስለሌለ F C G D፣ F C G D A ናቸው። ስለዚህ C የለም፣ E የለም። ስለዚህ መጫወት እችላለሁ ማለት ነው። ይኸው ይሄ first chord ነው። Don't forget፣ አትርሱ። ይሄ የመጀመሪያ chord ነው። ዶ፣ I mean ሲ ሬ ፋ፣ ሲ ሬ ፋ first chord። Second chord ዶ ሚ ሶል ነው። ዶ ሚ ሶል፣ ዶ ይሄ ነው፣ ሚ ይሄ ነው፣ ሶል ይሄ ነው። ዶ ሚ ሶል ይሄ ነው። Third chord ሬ ፋ ላ፣ ሬ ፋ ላ፣ ሬ ፋ ላ ሙሉ ይሄ ነው ማለት ነው። ሙሉ black key ላይ ያርፋል። እሺ፣ 1 2 3፣ አንድ ሁለት ሶስት። የአራተኛ chord ስናይ ደግሞ ሚ ሶል ሲ ነው። ሚ ሶል ሲ። Okay፣ ሚ የለውም፣ ሶል አለው፣ ሲ የለውም። ይሄ chord ማለት ነው። ሚ ሶል ሲ። እንግዲህ የ chord ኡን position ባለፈ ባየነው መሰረት የ chord ኡን position እዛ ጋ በማየት ማስታወስ ትችላላችሁ። እንግዲህ አንደኛ chord በየትኛው position ነው፣ ሁለተኛ chord፣ ሶስተኛ chord የሚለውን እዛ ጋ በማየት ማረጋገጥ ትችላላችሁ። ስለዚህ ይሄኛው አንድ ሁለት ሶስት አራተኛ chord ነው ማለት ነው። አምስተኛ chord ፋ ላ ዶ ነው። ፋ ላ ዶ፣ እሺ፣ ፋ ላ ዶ፣ ፋ ላ ዶ፣ ፋ ላ ዶ። ይሄ chord ማለት ነው። ፋ ላ ዶ ማለት ይሄ ነው። ፋ ላ ዶ። Okay፣ ፋ ላ ዶ። እንግዲህ አንድ ሁለት ሶስት አራት አምስት ስድስተኛ chord ሶል ሲ ሬ፣ ሶል ሲ ሬ። እሺ፣ ሶል፣ I mean ሶል ሲ ሬ፣ ሶል ሲ ሬ፣ ሶል ሲ ሬ። እንግዲህ ይሄ ነው። አንድ ሁለት ሶስት አራት አምስት ስድስተኛ chord ነው። ሰባተኛ chord ላ ዶ ሚ ነው። ላ ዶ ሚ፣ ላ ዶ ሚ፣ ላ ዶ ሚ። ይሄ chord ይሄ ነው ማለት ነው። ላ ዶ ሚ፣ ላ ዶ ሚ። ስለዚህ ላ ዶ ሚ፣ ላ ለሲ ስንተኛ እንደሆነ በመቁጠር ታገኙታላችሁ። 1 2 3 4 5 6 7፣ ሰባተኛ chord ላ ዶ ሚ ሰባተኛ chord ነው። ስምንተኛ chord ማለት የመጀመሪያው root chord ነው፣ ራሱ ነው። ሲ ሬ ፋ፣ ሲ ሬ ፋ ነው ማለት ነው። ስለዚህ የ B major scale chord ኦች ሙሉ chord ኦች አሁን ያየናቸው ናቸው። እንግዲህ እናንተ ቀስ እያላችሁ እያፈጠናችሁ ወይም ደግሞ እያዘገያችሁ ቀስ እያላችሁ እየደጋገማችሁ በማየት ጭንቅላታችሁ ላይ እንግዲህ ማላመድ ነው። ከዛ በኋላ ስትጫወቱ እንዳትቸገሩ ደጋግማችሁ መለማመድ ነው ማለት ነው። ስለዚህ ይህን ይመስላል። አሁን ከፈለኩኝ የፈለገኝን classical መጫወት እችላለሁ።